ሰላም ጤና ይስጥልን ውድ የርጢን ቲዩብ ተከታታዮቻችን፣ አሁንም የጠቅላይ ቤተ ክህነት አስተዳደር ጉባኤ ሕግና ስርዓትን ያልተከተሉ የድጋፍና የተቃውሞ አድማዎችን በተመለከተ ልዩ ውሳኔዎችን አስተላልፏል። ያንን ውሳኔ እናቀርብላችኋለን። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ በዚህ በመስከረም ወር ባካሄደው መደበኛ ስብሰባ በየዓመቱ ጥቅምትና ግንቦት ላይ የሚካሄዱት የቅዱስ ሲኖዶስ ምልአተ ጉባኤ ተከትሎ ሕግና ስርዓትን ያልጠበቁ ወይንም ያልተከተሉ አቤቱታዎችና የተቃውሞ የድጋፍ ሰልፎችን፣ አድማዎችን በማካሄድ ቤተ ክርስቲያናችንንና ቅዱስ ሲኖዶስን የማይመጥኑ ተግባራት እየተፈጸሙ ስለሆነ በአስቸኳይ ሊታረሙ እንደሚገባ በጥልቀት ያደረገውን ውይይት ተከትሎ ልዩ ውሳኔዎችን አስተላልፏል። በተለይም የጥቅምትን የቅዱስ ሲኖዶስ ምልአተ ጉባኤ መቃረቡን ተከትሎ በአዲስ አበባ ሀገረ ስብከት ስር በሚገኙ አንዳንድ አድባራትና ገዳማት በኩል እገሌ እንዳይነሳብን እገሌ ይነሳልን የሚሉ ከሕግና ስርዓት ውጭ የሆኑ የድጋፍ የተቃውሞ አድማዎች እየተካሄዱ መሆናቸውን ጉባኤው ደርሶበታል። ይህ አይነቱ ከቤተ ክርስቲያን ክብር ጋር የማይሄድና ቤተ ክርስቲያናችንን የማይመጥን አድማና የራስን የሥራ ድርሻ ጠንቅቆ ካለማወቅ የሚመነጭ ድፍረት የተሞላበት ተግባር የሕግና የሥርዓት ባለቤት ከሆነች ቤተ ክርስቲያን ልጆች የማይጠበቅ መሆኑንም የገለጸው የጠቅላይ ቤተ ክህነት አስተዳደር ጉባኤ የሚከተሉትን ውሳኔዎች አስተላልፏል። በነገራችን ላይ ይህ አሁን እየተገለጹ ያሉት አካሄዶች ፍጹም ኦርቶዶክሳዊ ያልሆኑና ኦርቶዶክሳዊ ስነ ስርዓትንም ያልተከተሉ፣ ኦርቶዶክስ የራሷ ትውፊትና ባህል ያላት፣ አካሄድም ያላት፣ የራሷን ሲኖዶስ የምትጠይቅበት አግባባዊ መንገድ ያላት ሲሆን፣ ይህ ደግሞ በአሁኑ ትውልድ ላይ የሚታየው አካሄድ ፍጹም ፕሮቴስታንታዊ ጥላ ወይም ደመና ጋርዶብን እንዳለ በሕይወታችን መንገድ ያን የሚያሳይ አካሄድ እየሄድን እንደሆነም ማሳያ እንደሆነ ዲያቆን ብርሃኑ አድማስ በአንድ መርሃ ግብር ላይ ገልጸው ነበረ። ቤተ ክርስቲያናችንን ሕግና ስርዓት ዘርግታ ስራዎቿን የምታከናውን ጥንታዊት ታሪካዊት ቤተ ክርስቲያን ነች። እያንዳንዱ የምታከናውናቸው ተግባራትም በሕገ ቤተ ክርስቲያን፣ በቃለ ዓዋዲና በተለያዩ ደንቦች የተደገፉ በመሆናቸው በአዲስ አበባ ሀገረ ስብከትም ሆነ በሌሎች ቦታዎች የሚከናወኑ ሹመትና ሽረቶች ሁሉ በስርዓትና በሕጋዊ መንገዶች እንጂ በአድማ፣ በድጋፍና በተቃውሞ ፊርማዎች ተጽዕኖ እንዳልሆነ ግልጽ መሆን ይኖርበታል። ስለሆነም በቅዱስ ሲኖዶሱ የሥራ ድርሻ ገብቶ እገሌ ይነሳ እገሌ አይነሳ የሚል የድጋፍም ሆነ የተቃውሞ ፊርማ የቤተ ክርስቲያንን ክብር የማይመጥን ተግባር በመሆኑ ፈጽሞ ተቀባይነት እንደሌለው ታውቆ በዚሁ ዙሪያ እንቅስቃሴ የሚያደርጉ ሁሉ ከድርጊታቸው እንዲታቀቡ ጉባኤው ወስኗል። ይህን የድጋፍ ፊርማ ማሰባሰብን ተከትሎ ካህናት፣ ሰራተኞችና የሰንበት ትምህርት ቤቶች የቤተ ክርስቲያናችንን ክብር የማይመጥን ድርጊት ከሚፈጽሙ ወገኖች ራሳቸውን በማራቅ ስራቸውን በተረጋጋ በሰከነ መንገድ እንዲያከናውኑም ወስኗል። በአዲስ አበባ ሀገረ ስብከት አንዳንድ አድባራትና ገዳማት የሚከናወኑ የሰበካ ጉባኤያት ምርጫዎች በሕግና በስርዓት መከናወን ሲገባቸው ከቤተ ክርስቲያናችን መተዳደሪያ ደንብ ቃለ ዓዋዲ ውጪ በሆነ መልኩ ምርጫዎች እየተካሄዱ ከመሆንም በላይ የአገልግሎት ጊዜያቸው የተጠናቀቀ የሰበካ ጉባኤ አባላትም በቀላጤ ደብዳቤ የአገልግሎት ጊዜያቸው ሲራዘምም ይታያል። ይህ ፈጽሞ ተቀባይነት የሌለው ተግባር በመሆኑ ጉባኤው ተገንዝቧል። ስለሆነም በጥቅምት ወር 2015 ዓ.ም ዓለም አቀፍ የሰበካ መንፈሳዊ ጉባኤና የቅዱስ ሲኖዶስ ምልአተ ጉባኤ ከተጠናቀቀ በኋላ በጠቅላይ ቤተ ክህነት በኩል ተለዋጭ መመሪያም እስከሚሰጥ ድረስ አድባራትና ገዳማቱ በቃለ ዓዋዲው መሰረት የሰበካ ጉባኤ ምርጫ የሚካሄድበትን ቅድመ ዝግጅት እያደረጉ እንዲቆዩም ወስኗል። ጉባኤው ከአዲስ አበባ ሀገረ ስብከት ጋር በተያያዘ ሌሎች ገንቢ ሕግና ስርዓትን ሊያከብሩ የሚችሉ ውሳኔዎችን በማስተላለፍ የዕለቱን ስብሰባ በጸሎት አጠናቋል።